ይህ ማለት ምን መሰላችሁ? በዱባይ የሚገኘው ሁላችን የምናውቀው ረጅሙ ቡርጅ ካሊፋ 828 ሜትር ርዝማኔ ያለው ሰማይ ጠቀስ ህንፃ ነው። ውሃው እሱን ህንፃ እንደ ውሃ ታንከር ብንወስደው 74 ቢሊዮን ሜትር ኪዩብ ውሃን ለመያዝ 90 ቡርጅ ካሊፋዎች ያስፈልጉናል። ተመልከቱ አውስትራሊያ ውስጥ ምን እየተከናወነ እንደሆነ። ውሃው ከሰው ሰራሽ ሐይቅ ወደ ተራራው ጫፍ በ1230 ሜትር ከባህር ወለል በላይ ይገኛል። 27 ኪሎ ሜትር በተቦረቦረ አለት ወይም tunnel ውስጥ በመጓዝ energy ን ያመርታል። ይሄ ፕሮጀክት Snowy 2.0 ይባላል። የፕሮጀክቱ አይነት pumped storage hydroelectric power ይባላል። ምንድን ነው ካላችሁ artificial ሐይቆችን እንዴት ወደ energy መለወጥ እንደሚቻል የምናይበት በግንባታ ላይ የሚገኝ የአውስትራሊያ አዲስ የምህንድስና ስራ ነው። ለእኛ ደግሞ በጣም ወሳኝ ነው። እሷን ደግሞ ከአባይ ጋር ብናጣምራት ያው ሌላ ታሪክ ውስጥ ነው የምንገባው። ስለሱ አጓጊ የሆነ ሌላ አሪፍ ቪዲዮ ይዘንላችሁ እንመጣለን። ብቻ እናንተ subscribe። በግድቡ ግርጌ ሁለት የ hydroelectric ማምረቻዎች ሲገኙ በድምሩ 13 ፍራንሲስ ተርባይኖችን ያስተናግዳሉ። እነሱም 5150 ሜጋዋትን በአመት ደግሞ በ average 15,700 megawatt hour ን ያመርታሉ ተብሎ ይጠበቃል። ይሄ ማለት ደግሞ 15 nuclear center ኦች ጋር ይስተካከላል። ምክንያቱም አንድ nuclear center በ average እስከ 1000 ሜጋዋት ነው በአመት የሚያመርተው። አንድ ግድብ እንዴት ነው ወንዝ መሀል የሚገነባው? በጣም ወሳኝ ጥያቄ። እያወራን ያለነው ስለ ትንንሽ ጅረቶች አይደለም። በክረምት ወቅት እስከ 8000 ሜትር ኪዩብ per second የሚደርስ ውሃ ማዕበልን የሚያወርድ ወንዝ እንጂ። ስለዚህ coffer dam ኦችን ማለትም በበጋ ወቅት ሰው ሰራሽ ዋሻዎችን በመገንባት እና የውሃውን አቅጣጫ በመቀየር ነበር ግንባታው የተጀመረው። አንዴ መሰረቱን ይዞ ውሃ መያዝ የሚችልበት ደረጃ ላይ ሲደርስ ግን እነዚህን ዋሻዎች በመድፈን ወደ ተፈጥሯዊ መንገዱ ወንዙን መልሰውታል። በዚህ መልኩ ነው የተገነባው። እዚህ ጋር ግን ለኢንጂነሮቹ በጣም ከባድ ስራ የነበረው በቢሊየን የሚቆጠር የውሃን ግፊት ቀጥ አድርጎ መያዝ የሚችል ግንባታ መገንባት ነበር። ቆይ ቆይ፣ እንዴት ነው ግድቡ ይህንን መቋቋም የሚችለው? ምስጋና ይግባውና የገዛ ክብደቱ ነው። ምንም አይነት የ arch ቅርጽ ልክ እንደ ሁቨር የአሜሪካው ግድብ ጫናውን ወይንም pressure ኡን ከጎን ወዳሉት የ canyon አለት ለማስተላለፍ ታስቦ የተሰራ አይነትም አይደለም። ወይም ደግሞ ተጨማሪ ደጋፊ ግንባታም አላስፈለገውም። በወራጅ ወንዝ ላይ ክብደት ያለውን ድንጋይ ብታስቀምጡ ውሃው እንደማይንቀሳቀሰው ሁሉ ወይንም ደግሞ ግድቡን ድንጋዩን እንደማይገፋው ሁሉ እዚህ ጋር concept ኡ ተመሳሳይ ነው። 10.7 ሚሊየን ሜትር ኪዩብ ክብደት ያለውን compacted rolled concrete ተጠቅመዋል። ክብደቱን አስቡት። በጣም በቃ ተራራ በሉት። 10.7 በጣም ብዙ ነው። ከአሜሪካው።